ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
ሌሎቻችሁ በተለይ እዚህ አውደ ምሕረት አካባቢ ቤተክርስቲያኒቱ ከፈቀደችላቸው ዲጂታል ካሜራ ከያዙት ውጭ በየስልኮቻችን ለመቅረጽ የምንሯሯጥ እንግዲህ ከዚህ ሰዓት ጀምራችሁ እንድታቆሙ በእግዚአብሔር ስም እንጠይቃለን። በታች በግራና በቀኝ መቀመጫዎች እየተመቻቹ ስለሆነ እዚህ አውደ ምሕረት አካባቢ ያላችሁ እናቶችና አባቶች አስቆጥረው በማስተማር የቤተክርስቲያኒቱን መሰረት ካስያዙ በኋላ ዓለምን በጥበብ እንዲያስተምር ያበቁት ሊቃውንተ ቤተክርስቲያን ናቸውና እነዚህ ሊቃውንተ
እምድኅረ ከብካብ ሥርጋዌ አይተታ በቅድም ለተባሕትዎ ምንታዌ፣ አይተታ በቅድም ለተባሕትዎ ምንታዌ፣ በከመ ይቤ ዕቃን በወልዳ ክቡር ከልቤ ዕቃን ምስጢረ ሥላሴ አልሸጥም የዱቤ። ዕቃን ምስጢረ ሥላሴ አልሸጥም የዱቤ፣ አልሸጥም የዱቤ። እገዛለሁና እኔም ቅኔ ያለኝ ቀለቤ፣ ስላካላካሁት በውድ ተረክቤ፣ ስላመጣሁት በውድ ተረክቤ፣ በላዩ ላይ ደርቤ ደርቤ። አኀዞ በጥንቃቄ ቢዟ አኀዞ በጥንቃቄ ሚካኤል ባዕል መጋቤ ላዕሉ ወታሕቱ ንብረትከ ዘአስተጋባእከ ይንሣእ በከንቱ። አኀዞ በጥንቃቄ ሚካኤል ባዕል መጋቤ ላዕሉ ወታሕቱ ንብረትከ ዘአስተጋባእከ ይንሣእ በከንቱ። እስመ ብዙኃን ሀለዉ ዘየኀድሩ በዝንቱ በጽባሕ ወሰርክ እንዘ የአኵቱ እንዘ ይብሉ ለይብዛኅ ንብረቱ። በጽባሕ ወሰርክ እንዘ የአኵቱ እንዘ ይብሉ ለይብዛኅ ንብረቱ። ንብረቱ ይብዛ እዚህ ያቆየው እያሉ ነው። እንዘ ይብሉ ባርኩ ለቤቱ። ይትባረክ እግዚአብሔር አምላከ አበዊነ ተመነየ ከመ ያጥሪ፣ ተመነየ ከመ ያጥሪ መርዓዊ ሥጋ ብእሴ ከርም በሐዊረ ዛቲ ምሥያጥ ምርውና አዳም ዘሀሎ ልብሰ ቍር ከብካበ ኢያሱ ዘያመውእ ኵሎ። ተመነየ ከመ ያጥሪ መርዓዊ ሥጋ ብእሴ ከርም በሐዊረ ዛቲ ምሥያጥ ምርውና አዳም ዘሀሎ ልብሰ ቍር ከብካበ ኢያሱ ዘያመውእ ኵሎ፣ ዘያመውእ ኵሎ። ተባሕትዎ ሥጋ ኃያል አምላክ፣ ተባሕትዎ ሥጋ ክረምት አመ ኀየለ ኀይሎ በዘተመነየ ያሰስሎ ወበዓልተ ልብስ መርዓት፣ ወበዓልተ ልብስ መርዓት በአናሕልሎ አጥርየኒ አጥርየኒ ትብሎ። ግለጽ ትለዋለች በክረምት ይሆናል። አጥርየኒ አጥርየኒ ትብሎ። ወደ መወድስ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ኦ ንብረት የዋሀ ልቡና፣ ኦ ንብረት የዋሀ ልቡና፣ በከመ ይቤ ዳዊት ከብካበ አዳም አቡከ ተባሕትዎ ሥጋ ዕቅፍት ከመ ኢያዕቅፍ ኪያከ ኀቤከ ተፈነዉ ሊቃውንት መላእክተ ራማ ይቁሙ ቅድሜከ ይዕቀቡ ኪያከ። ሊቃውንት ካህናት መላእክተ ራማ ይቁሙ ቅድሜከ መዓልተ ወሌሊተ በፈቲሐ መስቀል ክንፍ በኵሉ ፍናዊከ ለዓለም ወለዓለመ ዓለም። መርዓዊ የዋሀ ልብ ተባሕትዎ ሥጋ አንጻርከ ፈረሰ ወተሰደ ወጐየ እምኔከ። ፈረሰ ወተሰደ ወጐየ እምኔከ። ተዋሕዶ ሥጋ ጸሎተ ድኅረ በሌሊት ገበርከ፣ ድኅረ በጽባሕ ገበርከ። ወመቅሠፍተ ሥጋ
ወኃይል ውእቱ ወልድ ውእቱ አለ ሊቀ ስዩማን ዘውገ ሩፋኤል። ወኃይለ ሚካኤል ፍቁራኒሁ፣ ወኃይለ ሚካኤል ፍቁራኒሁ ለቡሩክ ያዕቆብ ለአብያተ ክርስቲያን አምዳ ለክሙ ሕዝበ አሜሪካ ያመጽኡ ቃል። ወምስለ አሐቲ ድንግል ወምስለ ዛቲ ድንግል ወምስለ ፍቁር ወልዳ አዋልደ ጢሮስ ይሰግዳ ለዓለ ሚካኤል ያክብራ ወያስተዋድዳ ወለዝንቱ ገጸ ይሁዳ። ይእዜ ተሣረሮ ለገብርከ፣ ይእዜ ሠዐሮ ለገብርከ። እመኑን ርእይዋ ወተአምርዋ ለድንግል ራሔል ነቢያተ ቃል፣ ነቢያተ ቃል ካህናት ወአእመሩ ከመ ሀገሮሙ ይእቲ ገነት። ወበአብላተ ወርቅ፣ ወበአብላተ ወርቅ ራሔል ዕቁብ ወቡሩክ ሚካኤል መልአክ ሊቀ መላእክት አምጣነ አምሳለክሙ ለይትወልድ። በኀበ ቡሩክ ያዕቆብ ሐዋርያዊ ወበኀበ ዘቢ ታምሩ ሱራፌል መላእክት አልዐልዎ ሕዝብ፣ አልዐልዎ ሕዝብ ላዕለ መስቀል ዳዊት እስመ በቀዳሚ ወበደኃሪ ተውህብዎ ሎቱ ሰባቱ። በኀበ ክቡር ያዕቆብ፣ በኀበ ጠቢብ ያዕቆብ፣ በኀበ ወተሰብአ በዓለ አሐቲ ጥምቀት በኃይለ መስቀል ሽዋ አብርሃ ወኃይለ ሚካኤል ክብረ ነገሥት።
ከዚህ በማስከተል ወደሚያሳርፈው፣ ሰላም ወደሚሰጠው፣ ወደሚያረጋጋው፣ የተሰበረው ወደሚጠግነው፣ በእውነትም የጎደለ እንዲሞላ።
ሰው በቤተክርስቲያን ሕይወት ጋብቻውን ይፈጽማል። ግን እና ያደገበት የኖረበት አካባቢ ያለ ቤተክርስቲያን ትንሽ ሆኖ ከታየው ህንፃ እና ደግሞ ትንሽ ገንዘብ ካለው ሰፋ ባለ ቤተ መቅደስ ጋብቻ ልፈጽም ብሎ የሆነ ቦታ ይፈልግና ካቴድራል ምናምን ፈልጎ ይጋባል። ኃጢአት ባይሆንም ስህተት ግን ነው። ምክንያቱም በቤተ መቅደስ የሚፈጸመው ምስጢር አንድ ነው። የሚገኘው እግዚአብሔር ነው። እግዚአብሔር የፕሮቶኮል አምላክ አይደለም፣ የባህሪ አምላክ ነው። የሰው ልጆችን ፍለጋ በቤተልሔም በረት የተገኘ አምላክ ነው። ስለዚህ ወንድማችን ንብረት ገላውን የማመሰግነው ያደገበትን ቤተ መቅደስ አክብሮ በዚህ ቤተ መቅደስ ጋብቻን ስለፈጸም ቤተክርስቲያንን ደስ ብሏታል፣ እኛም ደስ ብሎናል። ትልቅ ትምህርት ነው የሰጠን። ሁለተኛው ወንድማችን ንብረት ገላው ጋብቻውን የፈጸመው በቤተ ክርስቲያን ስራው እንደምታውቁት በጣም ለዓለማዊነት የተመቸ ስራ ነው። ከብዙ ሰዎች ጋር የሚያገናኝ ነው እና ወደ ሰፊው ዓለም የሚወስድ ሙያ ነው በእጁ ያለው። ግን አንደኛ ቤተክርስቲያን የኪነ ጥበቡ ምንጭ መሆኗን ለማሳየትም ጭምር፣ ቤተክርስቲያን የኪነ ጥበብ ምንጭ መሆኗ ትልቁ ምልክት ቅድም ቅኔ ያቀረቡት ሊቃውንት ተመልከቷቸው፣ እንዴት ባለ ስነ ልቡና ቤተክርስቲያን እንዳበቃቻቸው። በጣም በሚደንቅ ሁኔታ ብዙ ገጣሚዎች በዩኒቨርሲቲ ደረጃ ትምህርት ተምረው ሙያቸውን በዩኒቨርሲቲ አረጋግጠው ራሳቸው ያዘጋጁትን ግጥም የሚያቀርቡት ወረቀት እያነበቡ ነው። እነዚህ ሊቃውንት ግን በዚያ የሚያስደንቁት በቃላቸው ነው ሲያቀርቡ የነበረው። በቃል ብቻ አይደለም፣ እዚሁ ቁጭ ብለው እዚህ የተፈጸመውን ስርዓት ተመልክተው የተቀበሉት ጥበብ ነው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ትልቅ ሀብት ነው እና ወንድማችን ንብረት ገላው ቤተክርስቲያን የኪነ ጥበብ ምንጭ ናት እና በኪነ ጥበቡ ዓለም ብኖርም ትናንትና የነበረኝን ማንነት እንደጠበቅኩ ሀገሬን አገለግላለሁ፣ በሙያ እሰራለሁ ብሎ ክብሩን እንደጠበቀ፣ ማንነቱን እንደጠበቀ፣ ክርስትናውን እንዳጠበቀ ልክ እንዲህ ባለ ሁኔታ በቤተ ክርስቲያን በቅዱስ ቁርባን ጋብቻውን ስለፈጸመ ምስጋና ይገባዋል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
እንግዲህ አመርሃ አቶ ንጉሴ ቀበታ። ከዚህ በላይ ስማቸው የተጠቀሰው አቶ ንብረት ገላውና ወይዘሪት ሚሚ ደስታ ስማቸው ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል ይላል። እስኪ እግዚአብሔር
ጥሪ የተደረገላችሁ አድርጌላችሁ ሳላደርግላችሁ የመጣችሁ የቤተክርስቲያን አገልጋዮች ብዙ ስለሆናችሁ ማለት ነው። በተለይ ዛሬ ብዙ አገልግሎት እንዳለ አውቃለሁና ለእኔ የደካማው ሰው እንዲህ ትቆሙልኝ የመጣችሁ የቤተክርስቲያን አገልጋዮች፣ የኪነ ጥበብ ሰዎች በጣም እናመሰግናለን። በተለይ በቤተክርስቲያን አገልግሎት ላይ ሁልጊዜ 30 ሞላም ብዙ ጊዜ አንገናኝም። እንደዚህ ጥሪዬን አክብራችሁ የመጣችሁ የኪነ ጥበብ ባለሙያዎች እንደምን አደራችሁ? ብዙ ማውራት ዛሬ አይጠበቅብኝም እና አንድ ነገር መናገር የምፈልገው ወደ ቤተክርስቲያን በተመጣ ቁጥር በጣም የቆሸሸ ነገር፣ በጣም ምናልባት ቋንቋ እንዳላበላሽ እንጂ በጣም የተበላሸ ነገር በንስሐ ተስተካክሎ እንደ አዲስ መሰራት እንደሚቻል፣ እንደ አዲስ በቃ መንግስተ ሰማያትን መውረስ እንደሚቻል ማሳያ የሚሆን ጠፍቶ የነበረ ልጅ የተገኘሁት እኔ ብቻ ነኝ። በሕይወት የጠፋው ሁሉ ጊዜ ሚዲያ ላይ ስናገር ደፋር ነኝ እና እኔ ዘመኑ ያስደስተኝ እያልኩ ሁሌ ሰምቼ ነበር። ይሄ ያስጠላኝ ነበርና ግን ወደ ቤተክርስቲያን በመጡ ቁጥር እግዚአብሔር ዓይን አለውና እግዚአብሔር ዓይኔን ያበራልኝና ሁለተኛ ዓይኔን ሰጠኝ። በእውነት አመስግኑ እግዚአብሔር። የዚህ ሁሉ ስኬት ምንጩ ከቤተክርስቲያን አለመጥፋት ነው። በዚህ አውደ ምሕረት ላይ በዚህ ታላቅ ደብር በማገለግልበት ሰዓት ነበረ እንደውም በቅዱስ ሚካኤል ስጦታዬ የትዳር አጋሬን ያገኘኋትና ሊቃውንቱ ሳያችሁ በእውነት በጣም ገረመኝ። ከተለያየ አድባራት የመጣችሁ አላችሁ። እንደ ይገባኛል ይህ ነገር እያልኩ በጣም ከብዶኛል በጣም። እና የበለጠ ኃላፊነት እንዲኖረኝ ያደረጋችሁት እግዚአብሔር ይመስገን። ዛሬ የመጨረሻዋን አራት ነገር አድርጌያለሁ። ከአሁን በኋላ በቤተክርስቲያን ጉዳይ ላይ እንደገና ደግሞ የጎደለ የሕይወት ጉዳይ ላይ ከአሁን በኋላ አልፈራም። ባለችኝ አቅም ታቦተ ሕጉ በኋላ ቆሞ እኔ ሳገለግል አልሳቀቅም። ከአሁን በኋላ ቆሻሻ አትቦልኛል መድኃኒዓለም እልል እና እዚህ አውደ ምሕረት ላይ ሆኜ የጥምቀት በዓል እንድናከብር በብዙ ሚሊዮን ብር ለማሰባሰብ በሚደረገው ጉባኤ ላይ ነበርና ተቸግሬ በቃ መላው ዓለምን ሳማትር ነበረ። ወንድሜ ያያ በተለየ ሁኔታ አመሰግናለሁ። ልደታ ሌሎች ቅድም የተመሰገናችሁ ጉዳይ ነበሩ ማለት ነው። ከሁሉም በላይ ግን የመጀመሪያ ሞራል የሆነችን ግን ከሀገረ አሜሪካ ሆና ያሁኗ የድሮ የማላውቃት የቤተክርስቲያን ልጅ አሁን ደግሞ የራሴ ሰው የሆነችው ራይል ስማቸው ነች፣ ወይ ደግሞ ሚሚ ደስታ በሚለው ነው የምታወቀው በሰርተፍኬት ነውና እሷ የመጀመሪያ ቃል ስትገባ ግን የተቆራረጠ ድምፅ ነበርና ኩራተኛ መስላኝ ነበር። ከአውደ ምሕረት ላይ ለማውራሽ ምናምን ስላት ከእንቅልፍ ላይ ነው መሰለኝ የምታወራኝ አላውቅም። ለማይሽ በቃ ላስብና ለመስ አይ አይደለም አውደ ምሕረት ላይ ነው ያለው ስትል እሺ በቃ 100,000 እሰጣለሁ ስትለኝ ከዛ በፊት ሲነገር የነበረው $50 እና $100 ስለሆነ $100 ብዬ ደስ ብሎኝ ነበር። አይ አይደለም አለች፣ 100,000 ስትለኝ በዚህ ነው የብሩ ብዛት አይደለም እና የሰጠችበት መንገድ ነው። በብዛት ጊዜ ተገናኝተን በቤተክርስቲያን ጉዳይ ላይ ሁል ጊዜ እየቆመች በርካታ ጉዳዮች ላይ ስታገለግል ያ ብር እስካሁን ድረስ በተለያየ መንገድ ሲቆይቶ ዘግይቶ ዘግይቶ እነሆ በዛሬው ዕለት ለአንቀጸ ምሕረት ቅዱስ ሚካኤል የ100,000 ብር ስጦታውን በዛሬው በሰርጋችን ቀን አድርገናል። እዚህ ቦታ ላይ ደግሞ ያደረጉ ብዙ ደብራት ገዳማት ብዙ አባቶች እንደውም ድግሱን እህል ውሃውን ችለንም ና እኛ ጋር እናክብር ያሉ ብዙ ደብሮች ነበሩ። በእውነት እግዚአብሔር የሚያውቅ ቅዱስ ሚካኤል ያውቃል። ግን ተወልጄ ያደግኩበት በጣም አንጀቴን የሚበላኝ ትልቁ ነው፣ ግን ውስጡ በጣም የሚያሳዝን ብዙ ክፍተት ያለበት ደብሬ ሁሌ ስለሚሰማኝ ከዚህ ደብር መራቅን ስለማልፈልግ ይኸው እዚህ ያለውን እንዳዘጋጅተናለሁ። አሁን ነገር ስለጠፋብኝ
እግዚአብሔር ይመስገን። እግዚአብሔር ወንድማችንን በእውነት ረጅም ዕድሜ ሙሉ ጤንነትን አድሎ ከሕይወት የበለጠ ሙሉ መድኃኒዓለም ያድርግልን። እዚህ ደግሞ እህታችን ትናንትና ሁለት የነበሩ ዛሬ በቅዱስ ሥጋውና በክቡር ደሙ አንድ አካል የሆኑ እህታችን ስም ተሰማ
ትንሽ እንስማ።
እግዚአብሔር ይመስገን።
የሁሉ ነገር ማሰሪያ ሁሉም ነገር ተናገረች። ለዚህ ያደረሰ ሁሉም ነገር አድራጊ ፈጣሪ የተጎደለውን ሞልቶ ጠማማውን አቃንቶ የማሰሪያው ሁሉ እግዚአብሔርን አመስግኑ፣ እግዚአብሔር ይመስገን ያለችው።
አንዳች አትጓጊ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ፣ ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ይላክልን ይላክልን እልልታ እልልታ ምስጋና ይላክልን ይላክልን ዓለማት ኢትዮጵያ ተስፋ ነሽ፣ ለዓለማት ሁሉ ኢትዮጵያ ተስፋ ነሽ። አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ ነብር አይቀይርም፣ ኢትዮጵያዊ መልኩ ሊለውጥ አይችልም። ይላክልን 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 ቸሩ አምላካችን ይላክልን ይላክልን ከምድር ነገሥታት አንዳች አትጓጊ፣ ከምድር ነገሥታት አንዳች አትጓጊ፣ አገሬ እጆችሽን ወደ እግዚአብሔር ዘርጊ፣ ምግብሽን የሚሰጥ አባትሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ይላክልን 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 ቸሩ አምላካችን ይላክልን። መልካም ጋብቻ ይሁንላቸው።
እሺ እንደምን ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን። እስኪ እልል ብላችሁ አመስግኑ። እግዚአብሔር ይመስገን። ሙሽሪትና ሙሽራው እንኳን ለዚህ ቀን አበቃችሁ። እጅግ የምወድህ ወንድሜ አርቲስት ንብረት ገላው እኔንም በሰርጌ ዕለት ከሌሊቱ ጀምሮ ቆሞ የዳረኝ ወንድሜ ነው። እህቴ ራሄል እንኳን ለዚህ ክብር አበቃችሁ። እልል ብላችሁ አመስግኑ። ሁላችን አሁን ጓደኞች፣ ቤተዘመድ አብረን ሰብሰብ ብለን በዝማሬ ህብስቱን እየቆረስን እግዚአብሔርን እያመሰገንን እናከብራቸዋለን። በጣም ከይቅርታ ጋር በየጠረጴዛው ያለውን አበባ አንዳንድ እንድትይዙ በፍቅር ጋብዛለሁ። በየጠረጴዛቸው ያለውን አበባ አንዳንድ ያዙና ሁላችንም ከፍ እያደረግን እልል ብለን ከዘማሪያኑ ከሰንበት ቤት አገልጋዮች ጋር በመሆን በህብረት እናመሰግናለን። በድጋሚ እልል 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 ይባላል። እልል በሉላቸው ቤተሰብ፣ አንዳንድ አበባውን ከፍ ከፍ አድርጉላቸው እስቲ። አሁንም ያንሳል እልልታው፣ ጭብጨባው ያንሳል። እልል በሉላቸው። ብድግ ብለን እናጅባቸው። ሁላችን ከመቀመጫችን ብድግ ብለን ኋላ ያላችሁ ጓደኞች፣ ቤተሰብ ወደዚህ ሰብሰብ በሉ። የመጨረሻው ዝማሬ ነው። እልል በሉላቸው።
አላውቅም። የዛበረ ግጥም ነው። እንደ ገጣሚ ሳይሆን እንደ አጋጣሚ ጽፌዋለሁና ስሙኝ እስኪ። ርስቴ ርስቴ የኦሪት እመቤት ቅድስት ሀገር የቅዱሳኖች ቤት አምባ የሁሉ ማረፊያ የሁሉ መስፋፊያ የኖህ ዘመን ተምሳሌት መጥፊያና መትረፊያ የቀደመችው መንገድ ጠባቧ ማለፊያ ተናገሪ ተዋህዶ ተናገሪ ኢትዮጵያ። ቀደም ከሕገ ልቦና እስካሁን በአዲስ ኪዳኑ የክርስቶስ ልጆች ሕዝበ ክርስቲያኑ በሐዋርያው መልእክት በአንዲት ሃይማኖቱ በአንድ ጌታ በአንዲት ጥምቀቱ ሰላም ነው ስብከቱ፣ ፍቅር ነው ስብከቱ፣ እውቀት ነው ስብከቱ። የማወቅ በሩ ነው መጠየቁ። ባለቤት ካልናቁ አጥር አይነቅንቁ። ከማክበሩ በፊት ቅድሚያም ከመናቁ ከወዴት ናችሁ እነማን ናችሁ ብላችሁ ጠይቁ። ግብፅን ላኩን አትንኩት የአምላክን መኖሪያ፣ መቅደሱን አትንኩት የጌታን መጦሪያ። መሰንቆን አትንኩ፣ ዋሽንትን አትንኩ፣ ጸናጽልን አትንኩ፣ መቋሚያን አትንኩ፣ በገናን አትንኩ፣ ከበሮን አትንኩ፣ የምስጋናን መዝሪያ የጌታን እንግልት ስቃዩን ማሳያ አትንኩ ጸበሉን የጌታን አትንኩ ጸበሉን የመዳኛችን ውሃ ቅርሳችን አትንኩት የጌታን አማ።
መሆን ባለቤትነት አትከለከሉም፣ ቅረቡ ወደ እሱ መኑ በድነት። እውነት እግዚአብሔር ነው፣ እግዚአብሔር ነው እውነት። በእውነት በዚህ በሰማዕታት ከምታስወቅሱን እኛም ዝም ብለን ለሲኦል ከምትደግሱን ከምታረክሱን መቅደሱን መሞት ይሻለናል ገድላችሁ ቀድሱን። ግን ለጥፋት አይዘረጉም የክርስቲያን እጆች፣ ሰማዕትነትም አይቀርም ለተዋሕዶ ልጆች። አክሱም ጽዮን ትፍረድ የጣና ገዳማት፣ ቅዱስ ላሊበላ ዳግማዊ ኢየሩሳሌም ተምሳሌት። ስንቱ ቅዱሳን መካናት አድባራት ከነቅርሶቻቸው ይፍረዱ እነማን የት ሞተው እንዳቆዩአቸው። ርስቴ ተናገሪ፣ ተራራዬ ተናገሪ፣ ተዋሕዶ ተናገሪ፣ ኢትዮጵያ ተናገሪ፣ ዝም ብለሽ ዘመን አትቁጠሪ። እኮ በማን ሀገር፣ በማን ምድር፣ በማን ልደት፣ በማን ክብር፣ በማን ፊደል፣ በማን ቁጥር ሀ ብባል ለመብላት አንድም በዩኒቨርሲቲ ለመብላት መልእክት አቦጊዳ ከየት መጡ ከማን ጓዳ። ኢትዮጵያ ተናገሪ፣ ተዋሕዶ ተናገሪ፣ ዝም ብለሽ ዘመን አትቁጠሪ። ለነገሩ ቁጭ ብለው የሰቀሉት በቁም መቸገሩ አዲሳችን አይደል ከሐዋርያት ጀምሮ። አንድዬ ክርስቶስ እያወቀ ይሁዳን ይሁዱን ከልዩነት ጋር አብሮ መኖር መዋደዱን ሰርቶ ሊያሳየን የነፍስ መንገዱን ከአሳላፊው ጋር በልቷል ያለሙ ጌታ የሥጋ የደም የመስቀል ልጆቹ እኛም አለናታ። ተዋሕዶ ኢትዮጵያዬ ተራራዬ ዝም ካልሽ ለትዝብት እኔው ልናገር። ገና ያኔ ሀ ተብሎ መዳኑ ሲጀመር እኛ ሳባውያን ከሰብአ ሰገል አንድ ሆነን በኮከብ ተመርተን ቤተልሔም ገብተን አምላክ ሥጋ ሲለብስ መስዋዕት አቅርበን እነሆ እስካሁን 2000 ዘመን ሰላም እንሰብካለን፣ ፍቅር እንሰብካለን፣ እውቀት እንሰብካለን። ቢያጠፉን ሳንጠፋ እግዚአብሔር ይመስገን ቅርሶቻችን አሉ። ገና እንበዛለን፣ ምድርን እንሞላለን እላለሁ እንግዲህ።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ።
ሎቱ
ቅዱሳን መካናቶችን እንጎበኛለን።
ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ
ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትለዋን መጫናችሁን እንዳትዘነጉ።
ወእስከ
ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ለዓለም ሰአሊ ለነ ቅድስት።
ይቆየን።